ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። መቼስ የታወቀ እኮ ነው፣ የታወቀ ነው። እናውቃለን እኮ አንተን እናውቃለን ጠንቅቀን ማለት ነው። እንዴ እንዲህ ያዙ ይልቀቁኝ ዳኒ። ኧረ በእናትህ ይደብራል እያደረክ ያለው። እስከ ዛሬ ያደረግከው ነገር አልበቃ ብሎ አሁን ደግሞ እንደገና የሩትን ህይወት ለመበጥበጥ በዚህ ደረጃ አይደብርም? እስከ መቼ ነው ሰላሟን የምታሳጣት? መች ምን ጠቅመህ ታውቃለህ? ሲጀመር አንተ በፊት ላይም እኮ ስትጋጋጡ የነበራችሁት ከዛች ከማን እንትና ጋራ ሩታን ከአብርሽ ለማለያየት ነበረ። ተሳክቶላችኋል። እስከ ዛሬ ድረስ እሷ ሰላሟን አታ ቤቷን ለቃ ምናምን ምናምን እናንተው ራሳችሁ ባደረጋችሁት ነገር ይሄው በማትፈልገው ህይወት ውስጥ ገባች። አሁን ደግሞ አንተ ማነኝ ብለህ ነው ልጁን ከሷ ራቅ? ለምን ከሱ ታየሽ? እንዴት እንደዚህ ታደርጊያለሽ? ለእኔ ይሄ ይገባሉ? ይሄ ነው ወይ መልሴ? ምን እንድታረግ ልፈለክ? እሷ እኮ ያኔም የፈለገች አንተ ጋር የተጠጋችው አንዳንድ ነገሮችን support እንድታረጋ ፈልጋ እንጂ ፍቅርን ፈልጋ አይደለም። ሌላው ነገር ደግሞ ፍቅር በጥቅማ ጥቅም አይደለም፣ በጥቅም አይደለም። አንተ ያሰብከው የሆነ የሆነ ነገር አድርገህ ፍቅርን ፍለጋ ሲጀመር አንተ እሷንም አታፈቅራትም፣ አትፈልጋትም። የፈለግከው ከአብርሽ ጋር ማለየት ነበረ። አንድና አንድ መቼም የማረሰው እኔ ማለት ነው ቤተሰብ ሜሪ አብርሽንና ሩታን ለማስታረቅ የሄደችበትን የ Valentine Day ያዘጋጁትን ኬክ እንዴት እንዳደረጉት እንዴት መቼም መቼም አይረሳኝም። እኔ ያ ማለት ነው ያደረጋችሁት ነገር ውጡልኝ ምናምን ምናምን ብላችሁ ሩታ ያንን ጊዜ ለማስታረቅ እሷ እንደዛ ሄዳ እንደዛ ነው ቤቱን በአንድ እግር በጥብጣችሁ ወጣችሁት። ሩታ ከአብርሽ ጋር ተለያይተናል ባለች በማግስቱ ነው አንተና ጥጉሻ ታርቃችሁ ስስቁ የነበራችሁት። ስትስቁ ስትስቁ የሌለ ማለት ነው። ፍላጎታችሁ ያ ስለነበረ፣ ፍላጎታችሁ ያ ስለነበረ። ታዲያ አሁን ደግሞ ምን ፈልገህ ነው? ምን ፈልገህ ነው እንዴ? የፈለገችውን ነገር ማድረግ ትችላለች። ሰላሟን እስከምታገኝ ድረስ፣ ትዳሯ እስከሚስተካከል ድረስ መሄድ እስካለባት ደረጃ መሄድ ትችላለች። ያዙ ይልቀቁኝ። ምን ፍለጋ ነው? በቃ እናንተ የምትፈልጉት የእሷ እንባ ሲረግፍ እሷ ስታለቅስ ማየት ነው። ይሄ ነው የእናንተ ፍላጎት። ይሄ እኮ የታወቀ ነው። ደግ ልጁ ደግሞ ቆፍጣና እግዚአብሔርን አነጋገሩ ምናምን ምናምን የሆነ ጀነን እያለብክ እየተደበረብን ያለው ሲጀመር ማለት ነው። ሩቲ ደግሞ ለማንንም ማንም ምንም አለ ብለሽ ወደኋላ እንዳታፈቀፍቂ። ከዚህ በኋላ ወደፊት እንጂ ወደኋላ የለም። ለማንንም የማንንም ጆሮ እንዳሰሚ። ማንም የፈለገውን ነገር ማለት ይችላል። ማንም እኔ እኮ እንደዛ አርጌልሽ ነበረ፣ ከኔ ጋር እንደዚህ ነበረ፣ ለምን እንደዛ አረግሽ? ማንም ሰው መቶ ቢልሽ መስሚያሽን ጥጥ አድርጊ። አለቀ። አንተ ሲጀመር ማለት ነው እናውቅሃለን ጠንቅቀን። አንተ የአብርሽንና የሩታን ህይወት እንደማይበጠበጥ ብትፈልጉ፣ አንድነትን ብትፈልጉ ኖሮ እነሱ ተለያይተናል ባሉ በማግስቱ ስትስቁ ስትሳለቁ አትመጡም ነበር አንተና ጥጌ። የእናንተን እኮ ስራ ጠንቅቀን እኛ እናውቃለን። ስለዚህ ከሩታ አናት ላይ ወረድ በሉ እያልናችሁ ነው። ወረድ በሉ። ሩታዬ ደግሞ አኮራችኝ፣ እንዴት እንደገፈተረችው የኔ እናት። ተወንድ ጋር አትገፋተሪ። አዎ እንደዚህ አይነት ወንድ ጋር ደግሞ አትገፋተሪ፣ ራስሽን ጠብቂ። አያስፈልግም መገፋተር እንዴ! እንዴት እንዲህ ጨጓራ እንደሚልጡ እግዚአብሔርን እንዴት እንደሚያናድዱ! ምን አይነት ሰው ናችሁ? ምን አይነት ናችሁ? በእግዚአብሔር እንዴ! ሲጀመር በቃ ልጅቷን እንደውም እግዚአብሔርን እስከ ዛሬ ድረስ እንደው ሩታ ላይ ስትፈርዱ የነበራችሁ ሰዎች እንደው ልትጸጸቱ ቆም ብላችሁ ልታስቡ ይገባል። የምሬን ነው። ሲጀመር ሩታ ምንም ጥፋት የለባትም። እንደ ጥፋት የተቆጠረው አብርሽን ሜሪ የመታችው ጊዜ ነው እንደ ጥፋት የተቆጠረው ማለት ነው። ሲጀመር እሱም ቢሆን እውነት ነበረ፣ ልክ ነበረች ሜሪ መማታቷ አብርሽን ሁሉ ነገሩ እንዲስተካከል ሁሉ ለሩታ እንደሚያከብራት ወደ ቤት እንደሚመለስ ለምን እንደዛ ማድረግ እንደሌለበት በቃ ሁሉ ነገር እንዲስተካከል የተደረገ ነገር ነበረ። እኔ አሁን ላይ ሜሪ እና ሩቲ ጥፋት እንደሌለባቸው ነው የተረዳሁት። ሁሉም ነገር ካለፈ በኋላ ነው የምትረዱት። እግዚአብሔርን በሰዓቱ ምንም ምንም የምትረዱት ነገር የለም። ምንም የምታስቡት ነገር የለም ሲጀመር ማለት ነው። ነገሮቹ ካለፉ በኋላ ሁሉም ነገር ይገባችኋል። የሰው ማን ነው እዚጋ ትክክለኛ ጥፋት እየሰራ ያለው የሚለውን ትረዱታላችሁ። እዚጋ አሁን እናንተ አብዛኞቻችሁ አብርሽ ላይ ፈረዳችሁ፣ አሁን ላይ ሁላችሁም አብርሽ ላይ ምናምን ትላላችሁ። መፈረድም ስላለበት ነው። ለምን ሩታን ለሩታ ይቅርታ መጠየቅ አቃተው? ለምን እሱ እና እንዲህ ኧረ ብዙ ነገሮች እኮ ሲል ነበር አይደለ እንዴ? ለሩታ ያ ሲገልጥላት የነበረ ፍቅር ዛሬ ወዴት ሄደ? ወዴት ሄደ? በአንድ ጊዜ ተቀበረ እንዲህ መሬት እንዴ! እንዴት ለይቅርታ ልባጣ ታዲያ ለሩታ? ይሄው ነው። ዳኒ ደግሞ ያዙ ልቀቁኝ አትበል፣ እየመጣህ እየሄድክ በሩታ ላይ ከዚህ በኋላ እቃቃ መጫወቱ በቃ ይበቃል። አቁም እዚህ ጋ በጣም ይደብራል። እስከ ዛሬ እቃቃ የተጫወታችሁባት ያልሆነ እንዝላል እንዝላል፣ አሁን ያ መደገም የለበትም። የፈለገችውን ህይወት መርጣ የመኖር መብት አላት። የፈለገችውን ነገር ማድረግ መብቷ ነው፣ እሷን ካስደሰታት። እኛ ደግሞ የምንፈልገው ከዚህ በኋላ የእሷን ደስታ እንጂ የእሷን ለቅሶ አይደለም። ስታለቅስ ስትሰበር ማየት አንፈልግም። በቃ አለቀ። ይሄን ነው የምንፈልገው። እና ሴት ሆናችሁ ሩቲ አንቺ እንደዛ አደረግሽ ለምን እንደዚህ ምናምን የምትሉ፣ ሩቲ ከልቧ አታደርገውም እንጂ ይሄ እንደ normal ጓደኛ ነው እንጂ ብታደርገው ራሱ እንደ ለእኔ ልክ ነች፣ ልክ ነች። ለምን ብዙ ብዙ ተብላለች። ብዙ ለፍቅር ዋጋ መክፈል እንደዚህ ካስባለ፣ ካሰደበ፣ እንድትንቋሸሹ ካደረገ ውዶቼ ባይፈቀርስ ባይፈቀርስ? እኔ እንደዚህ ያንን እመርጣለሁኝ። እውነት እውነተኛ ልብ ይዞ እንደዚህ ለፍቅር ታማኝ ሆኖ መኖር ይሄን ሁሉ ነገር ካስባለ ርርርርር ደግሞ የነዚህ ደግሞ የዳኒ መገር ነክ፣ የምሬን ነው። የምር በጣም የምታናድድ ሰው ነክ። ርርርር ሩታን እኮ እንደማትፈልጋት እናውቃለን። እሷም አትፈልግህም ሲጀመር፣ ገባክ? ግን በዚህ ልክ እሷን አንገት ለማስደፋት ርብስ ማም ተው እንጂ ተው፣ በቃ ይበቃል። እስከ ዛሬ ያደረግከው ነገር ይብቃ። በድጋሚ ልጅቷን እንትን አትበላት። ውጣ፣ ከቻልክ ከህይወቷ ውጣ። አለቀ። ንቅል ብለህ ውጣ። እየመጣ እየሄድክ አትበጥብጣት። ልትናገራትም ልትቆጣትም አይገባም። አለቀ። ምንም ግንኙነት የላትም ሲጀመር ከአንተ ጋር፣ በምንም ነገር አስበህ አታውቅም ከወንድምነት ውጭ ሲጀመርም ማለት ነው።